ሰላም ጤና ይስጥልን ውድ የቀለም ቤተሰቦች እንዴት ናችሁ? ቀለም የተማሪዎች የጥያቄና መልስ ውድድር ተጀመረ። እንዴት ነው ክረምቱ? በጥሩ ሁኔታ እያሳለፋችሁት እንደሆነ ተስፋ አደርጋለሁ። እንዲሁም ደግሞ አሁን ወደ መስከረምም እየተቃረብን ነው። በዚህ የእረፍት ጊዜ የተለያዩ ስራዎችን ሰርታችሁ ለትምህርታችሁም ግብአት የሚሆኑ የተለያዩ እንግዲህ ቁሳቁሶችንም እንግዲህ ሰብስባችሁ ዝግጅታችሁን እያደረጋችሁ እንደሆነ እምነቴ ነው። እኛ ደግሞ ከዚህ ቀደምም እንዳልኳችሁ እንግዲህ ክረምቱንም ከትምህርት መላቀቅ ወይም ደግሞ መራራቅ የለባቸውም ተማሪዎች ብለን እንግዲህ ሁለት ተማሪዎችን እዚህ እያመጣን ውድድሩን በየሳምንቱ ወደ እናንተ እያደረስን ነው የምንገኘው። ዛሬም እንደተለመደው ተማሪዎች አሉን፣ ተሳታፊ ተማሪዎች፣ ተወዳዳሪ ተማሪዎች። እነዚህ ተወዳዳሪ ተማሪዎች በጥሩ ሁኔታ ፉክክራቸውን ያደርጋሉ ብለን እንጠብቃለን። እስከ ዝግጅታችን ፍጻሜ ድረስ የትም ሳትሄዱ ከኛ ጋር እንድትቆዩ በአክብሮት እንጋብዛችኋለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ተመልሰናል። ዛሬም እንደተለመደው ሁለት ተወዳዳሪ ተማሪዎቻችን ይገኛሉ እዚህ። እነሱን በአክብሮት እንጋብዛለን። በጭብጨባ ወደዚህ እንጥራቸው አይደለ? ወደዚህ። ሰላም ነው። ሰላም። እናመሰግናለን እዚህ ድረስ ስለመጣችሁ ከኛ ጋር የጥያቄና መልስ ውድድሩን ለማድረግ ጊዜያችሁን መስዋዕት አድርጋችሁ እንዲሁም ደግሞ ጥሩ እውቀት እናገኛለን ብላችሁም ስለመጣችሁ በድጋሚ እናመሰግናለን። ሞራል ስጧቸው። መልካም። እንደተለመደው ጥያቄዎቻችን 8 ትምህርታዊ ጥያቄዎች፣ 4 ጠቅላላ እውቀት ጥያቄዎች፣ ከዛ በተጨማሪ ደግሞ 2 የስልክ አንዳንድ የሚደርሷቸው ማለት ነው። ከዛ ውጪ ዘና ፈታ የምንልበት ውድድርም ይኖረናል። ይህንን እንግዲህ ጥያቄዎች ጨርሰው እነዚህ ጎበዝ ተወዳዳሪ ተማሪዎች እንግዲህ ካልተሸናነፉ አንድ የመለያ ጥያቄ እንደዚሁ አዘጋጅተናል ማለት ነው። ስለዚህ ለዚህ ዝግጅታችሁን አጠናቃችኋል። መልካም። እንተዋወቃችሁ አይደለም? እሺ፣ ከሱ ልጀምር። እንተዋወቅ።
ስሜ ዳግሜ ታደሰ ይባላል። ከካቴድራል ትምህርት ቤት።
ስንተኛ ክፍል ተማሪ ነህ?
ወደ አሁን ከ7 ወደ 8 ተዘዋውሬያለሁ።
አልፈሃል።
አዎ።
ውጤት እንዴት ነበር?
ውጤት ጥሩ ነበር።
ስንት አመጣ?
92.4 አምጥቼ አምስተኛ ወጥቻለሁ።
በደንብ ሞራል ስጡት ለዳጊ። ቆንጆ ውጤት ነው ያመጣው አይደለ? አዎ። ስለዚህ በጣም ጎበዝ ተማሪ ነህ፣ በደንብ ታጠናለህ ማለት ነው።
አዎ።
በጣም ጥሩ። ሁለተኛዋ ተወዳዳሪ ተማሪያችንን ደግሞ እንተዋወቃት አይደለ? ከየት ነው? ስንተኛ ክፍል ነሽ?
ስሜ አዲስ መንግስቱ ይባላል። የመጣሁት ከራስ አበበ የመጀመሪያ ደረጃ ትምህርት ቤት ነው። Next ወደ 8 ነኝ። ያመጣሁት 85.5 ነው።
በጣም ጥሩ። 85 በጣም ቆንጆ ነው። ለሷ ከዳጊ ጋር በትንሽ ውጤት ነው አይደለ? ትንሽ ነው ልዩነታቸው። ስለዚህ ዛሬ እዚህ ያዘጋጀናቸውን ጥያቄዎች በጥሩ ፉክክር እንደምትጨርሱ እምነቴ ነው አይደለ? በጣም ጥሩ። ስለዚህ ተማሪዎች ቤታችሁ ቁጭ ብላችሁ የምትከታተሉን እንዲሁም ደግሞ እዚህ ያላችሁ ተሳታፊ ተማሪዎቻችን እንግዲህ የሁለቱን ታዳጊ ተማሪዎች እንግዲህ ፉክክር በጥሩ ሁኔታ እንድትከታተሉ እንጋብዛችኋለን። ለጥያቄዎቻችን ማስጀመሪያ ያክል ሁለት እጣዎች አዘጋጅተናል። ቀድሞ ማን እንደሚደርሳችሁ ማለት ነው። ስለዚህ ዳጊ ውሰድ። አዲስ ስንት ቁጥር እንደደረሳችሁ ትነግሩኛላችሁ ማለት ነው።
2።
አዲስ 2።
1።
ስለዚህ ዳጊ 1 ነው። ዳጊ የመጀመሪያ ተወዳዳሪያችን፣ ቀጣይ ደግሞ አዲስ ትሆናለች ማለት ነው። ስለዚህ እስከ መጨረሻው ጊዜ ከኛ ጋር ሁኑ። ተመልሰን ስንገናኝ ወደ ጥያቄዎቹ ቀጥታ እናልፋለን ማለት ነው። ተማሪዎች ተመልሰን ተገናኝተናል። አሁን በቀጥታ ወደ ጥያቄዎቻችን ነው የምናልፈው። እንጀምር አይደለም? ግን ከዛ በፊት ቆይ እናሟሙቅ ትንሽ መሰለኝ አይደል? ቀጥታ ከመግባታችን በፊት ክረምቱ እንዴት እያሳለፍክ ነው ዳጊ?
ክረምቱን የተለያዩ ስራዎች በመስራት እያሳለፍኩ ነው።
እሺ፣
የስዕልና የ table tennis ትምህርት እማራለሁ። ከዛ በተረፈኝ ጊዜ ደግሞ fiction፣ ፊልም እና አንዳንድ የትምህርት መጽሐፎችን አነባለሁ።
በጣም ጥሩ። እነዚህን ሁሉ ታከናውነህ ነው እንግዲህ ክረምቱም እየተገባደደ ስለሆነ ለስምንተኛ ክፍል ግን ምን አይነት ዝግጅት እያደረግክ ነው?
አዎ። ለስምንተኛ ክፍል በቅርቡ ነው ዝግጅት የጀመርኩት። እንትን መጽሐፎች ነበሩኝ ከወንድሜ የተቀበልኩት፣ እነሱን እያጠናሁ ነው።
እሺ፣
አንዳንድ እንትኖችንም እየሰራሁ ጥያቄዎችን ቤተሰቦችን እያገዝኩ ነው።
ቤት ውስጥ እያገዝክ ነው ቤተሰቦችን? በምን በምን ታግዛለህ?
በቤት ውስጥ ስራ ለምሳሌ አልጋ በማንጠፍ እና በመላላክ ሱቅ፣ ሌላም ሌላም ነገር እያገዝኩ ነው።
እሺ፣ በጣም ጥሩ። ለዳጊ ጎበዝ ጎበዝ ነው። ከትምህርቱ ጎን ለጎን ከትምህርት ጎን ለጎን የተለያዩ ተሰጥኦህን ታዳብራለህ። ከዛ ውጪ ደግሞ ቤተሰቡን ያግዛል። ስለዚህ እንደዚህ አይነት ተማሪ ይገኛል እንዴ? ጥሩ ነው አይደለ? በጣም ጎበዝ፣ እናመሰግናለን። አዲሴስ በምን አይነት ሁኔታ ክረምትን እያሳለፍሽ ነው? ለሚቀጥለው ክፍል በምን አይነት ሁኔታ እየተዘጋጀሽ ነው?
ክረምቱን እያሳለፍኩ ያለሁት የተለያዩ ነገሮችን በመስራት ነው።
እሺ።
ለምሳሌ next ወደ 8 ስለሆንኩ የ8 መጽሐፍ ተሰጥቶናል፣ እሱን አነባለሁ እና በስራም እናቴን አግዛለሁ።
ዳጊ አልጋ አነጥፋለሁ ብሏል። ሱቅ እላላካለሁ ብሏል። አንቺስ?
ለምሳሌ የተለያዩ ወጥ እሰራለሁ፣ ቤት ጠርጋለሁ።
ራሳችሁን እየጠበቃችሁ፣ በነገራችን ላይ እነዚህን ሁሉ ስታደርጉ ራሳችሁን እየጠበቃችሁ አይደል?
አዎ።
ልጅ ስለሆናችሁ ከእናንተ ብዙ ነገር አይጠበቅም፣ ግን ደግሞ ትንሽ በቻላችሁት አቅም ቤተሰቦቻችሁን እንድትረዱ ነው አይደል? ይሄ ዓላማው።
አዎ።
ስለዚህ በደንብ አሟሙቀናል። አሁን ወደ ጥያቄዎቻችን መግባት እንችላለን።
አዎ።
በጣም ጥሩ መልካም። አንድ ቁጥር ዳጊ አይደለ? ስለዚህ ወደ ጥያቄዎቻችን እናልፋለን። ዳጊ ጥያቄ ቁጥር ስንት ይሆንልን?
ጥያቄ ቁጥር 3።
መልካም፣ ጥያቄ ቁጥር 3 ኮምፒውተር ታሳየናለህ። Length, mass and time are fundamental quantity. A true፣ B false።
A true።
እሺ ዳጊ ሰዓት አለ።
True የሚሆንበት ምክንያት length፣ mass እና time directly ስለሚለኩ፣ በመለኪያቸው directly ስለሚለኩ fundamental quantity ናቸው።
Fundamental quantity ናቸው። በጣም ጥሩ ዳጊ፣ እንግዲህ ሰዓቱ ሳያልቅ ነው መልሱን የመለሰው። ኮምፒውተር መልሱን ያሳየናል። A true ብሏል። በትክክል መልሶታል። ሞራል ስጡት። ጎበዝ ዳጊ። ከዛ በተጨማሪ እንግዲህ current፣ temperature የመሳሰሉትን fundamental quantity ውስጥ ይካተታሉ አይደል? በጥሩ ሁኔታ መልሳል። ጎበዝ። ቀጣይ ወደ አዲስ ነው የምንመጣው። አዲስ ጥያቄ ቁጥር ስንት ይሆንልሽ?
1።
ጥያቄ ቁጥር 1። አሉላ is blank most outstanding student in our school. A a, B an, C the, D blank። ሰዓት አለሽ። በደንብ አስበሽ የእንግሊዝኛ ጥያቄ ነው፣ መመለስ ትችላለሽ። አሉላ is blank most outstanding student in our school.
C.
C ብላናለች። ሰዓቱም አልቋል። ኮምፒውተር መልሳችንን እንመልከት። C the ብላለች። በትክክል መልሳለች አይደለም? ሞራል ስጧት፣ በደንብ ስጧት እንጂ ሞራል። በጣም ጥሩ። ወደ ዳጊ እንመለሳለን። ዳጊ ጥያቄ ቁጥር ስንት ይሆንልን? ከትምህርታዊ ጥያቄ።
ጥያቄ ቁጥር 5።
ጥያቄ ቁጥር 5 ኮምፒውተር እያሳየን ነው። Which of the following is not the product of farm animals? A honey, B milk, C egg, D skin። ሰዓት አላችሁ። ቀስ ብላችሁ በደንብ አስባችሁ መመለስ ትችላላችሁ። በደንብ አስባችሁ። Not ነው የሚለው፣ የማይገኝ።
A honey።
እሺ ሰዓት አልቋል፣ ግን ሰዓቱ ከማለቁ በፊት ነው የመለሰው አይደል? ለምን አልክ ግን?
ምክንያቱም honey bees farm animals አይደሉም።
አይደሉም።
ስለዚህ honey ነው።
እሺ ኮምፒውተር መልሱን እንከታተል። A honey። ስለዚህ በትክክል መልሶታል፣ እንሰጠዋለን። አዲስ ወደ አንቺ እንመጣለን።
ጥያቄ ቁጥር 2።
ጥያቄ ቁጥር 2 ኮምፒውተር ጥያቄ ቁጥር 2ን ያሳየናል። Which of the following expression is a monomial? A 7xy plus y, B xy, C x square plus 3x plus 1, D x square minus 4። ከዚህ ውስጥ የትኛው ነው monomial ይላል። ሰዓት እየቆጠረ ነው። በደንብ አስበሽ የትኛው ነው monomial? Monomial ስንል ምን ማለታችን ነው የሚለውን መገንዘብ ያስፈልጋል።
B።
B ብላለች። ሰዓት አልቋል። ኮምፒውተር መልሱን እንመለከታለን። B x y። አጨብጭቡላት። ለምን አልሽ ግን?
ምክንያቱም monomial
Monomial ባለ አንድ term ኦች ናቸው አይደለም? ሁለት term ሲሆን ደግሞ binomial ይሆናል። Three term ኦች ያሏቸው ሲሆን ደግሞ Trinomial።
Tri.
በጣም ጥሩ።
ዳጊ፣ ስንተኛ ጥያቄ ነው ወደ አንተ ስንመጣ?
ጥያቄ ቁጥር 7።
እሺ፣ ጥያቄ ቁጥር 7። ኮምፒውተር፣ ፍትሐዊነት ማለት dash ነው። ሀ አድሏዊነት፣ ለ ሚዛናዊነት፣ ሐመሩ ሐ የተዛባ አሰራር፣ መ ጭፍን ውሳኔ።
ፍትሐዊነት ማለት ለሚዛናዊነት።
ለሚዛናዊነት ለምን አልክ?
ምክንያቱም ፍትሐዊነት ማለት አንድን ነገር ሚዛን በደንብ መርምሮ በትክክል መፍረድ ስለሆነ ሚዛናዊነት ስለዛ ይቀርባል።
መልካም።
ቀሪዎቹ ስለማይሆኑ።
ቀሪዎቹ ስለማይሆኑ ማለት ነው። እሺ፣ እስቲ ኮምፒውተር መልስ እንመልከት። ለሚዛናዊነት ብሏል። በደንብ ሞራል ስጡ። ጥያቄዎቹ ቀላል ናቸው መሰለኝ አይደለ?
ነው።
አይደለ?
አዎ።
እንደ ወደ ሌሎቹ ጥያቄዎች ከማለፋችን በፊት ተማሪዎች በዚህ ወቅት በተለይ ትምህርትም እየደረሰ ስለሆነ በምን አይነት መልኩ ነው መዘጋጀት ያለባቸው ለቀጣይ ክፍል? እናንተ የምታደርጉት ዝግጅት አለ አይደለ? ሌሎች ጓደኞቻችሁ ደግሞ በምን አይነት መልኩ ነው መዘጋጀት ያለባቸው?
ለቀጣይ ትምህርት መዘጋጀት ያለባቸው አጋዥ መጽሐፎች ሊኖሩ ይችላሉ። የቀጣይ ክፍል መጽሐፍ ተሰጥቷቸው ሊሆን ይችላል። እነሱን በማንበብ የተለያዩ ሰዎች ያልገባቸውን ጥያቄዎች ሌሎችን በመጠየቅ መረዳት።
በጣም ጥሩ። ዳጊስ ምን ትላለህ?
ለስምንተኛ ክፍል መዘጋጀት ያለባቸው ልጆች በማጥናት ወደ
ስምንተኛ ክፍልም ባይሆን ሁሉም ለተሸጋገሩበት ክፍል ምን ማድረግ አለባቸው?
በማጥናት እና አንዳንድ ሰዎችን በመጠየቅ፣ አስተማሪዎችን በሰፈራቸው ያሉትን አስተማሪዎች በመጠየቅ እና አንዳንድ ጊዜ ጎግል፣ ዩቲዩብ ሲገኝ እሱን ለሌላ ነገር ከማዋል ለትምህርት ማዋል ይጠቅማል።
አዎ፣ በጣም ጥሩ። በነገራችን ላይ ዩቲዩብ ላይ የሚለቀቁ የተለያዩ መረጃዎች አሉ አይደለ?
አዎ።
እነሱን ግን ወደ ጥሩ ወስዶ፣ ጥሩ ጥሩን ወስዶ የተለያዩ ትምህርቶችን መማር፣ ከዛ ደግሞ ያገኛችሁትንም ትምህርት ደግሞ ለሌሎች ተማሪዎች እንደዚሁ ማካፈል ጥሩ ነው አይደለ?
ነው።
ስለዚህ ዳጊ መልሷል። ወደ አዲስ ነው የምንመለሰው። አዲሴ፣ ጥያቄ ቁጥር ስንት ይሆንልሽ ከቀሩት ውስጥ?
6።
ጥያቄ ቁጥር 6። ኮምፒውተር፣ which of the following models of transport provided door to door service? A rail transport፣ B air transport፣ C water transport፣ D road transport። ከእነዚህ ውስጥ door to door service የሚሰጠው የትኛው የትራንስፖርት አይነት ነው? ሰዓት እየቆጠረ ነው። በደንብ አስበሽ መመለስ ትችያለሽ።
D።
D road transport ለምን አልሽ?
ምክንያቱም ጥያቄው ከቤት ወደ ቤት የሚሄድ service ነው። Road transport።
መልካም። ኮምፒውተር መልስ እንከታተል። Road transport። ምንም አልቻልናቸውም አይደለም? ምንም አልተቻላችሁም በነገራችን ላይ። ስለዚህ የመለያውንም ጥያቄ ልዘጉብኝ ነው ማለት ነው አይደለም? መልካም፣ እሺ፣ ወደ ዳጊ እንመለስ። የቀሩት ሁለት ትምህርታዊ ጥያቄዎች ናቸው። ጥያቄ ቁጥር ስንት ይሆን?
8።
ጥያቄ ቁጥር 8። ጥያቄ ቁጥር 8፣ ልብሱ ከውሃው ጋር ተጣልቷል ለሚለው አረፍተ ነገር ትክክለኛ ትርጉም የያዘው የቱ ነው? ሀ በውሃ አይርስም፣ ለ laundry ነው የሚታጠበው፣ ሐመሩ ሐ ታጥቦ አያውቅም፣ መ በመታጠብ ብዛት አልቋል። ልብሱ ከውሃ ጋር ተጣልቷል ስንል በውሃ አይርስም፣ laundry ነው የሚታጠበው፣ ታጥቦ አያውቅም፣ በመታጠብ ብዛት አልቋል። ሰዓት መቁጠር ይጀምር። በደንብ አስበክ መመለስ ትችላለህ ዳጊ። ልብሱ ከውሃ ጋር ተጣልቷል ሲል ምን ለማለት ፈልጎ ይመስልሃል? ትክክለኛ ትርጉም።
የሚመስለኝ ሐመሩ ሐ።
ሐመሩ ሐ ታጥቦ አያውቅም የመጨረሻው መልስ ነው።
አዎ።
እሺ፣ ለምን አልክ?
ምክንያቱም ልብሱ ከውሃ ጋር ተጣልቷል ስለሚል ልብሱ ከውሃ ጋር ተጣልቷል ማለት ታጥቦ ስለማያውቅ ከውሃ ጋር ተጣልቷል ይመስለኛል።
ተጣልቷል ይመስላል። እሺ፣ ሰዓቱም አልቋል። ኮምፒውተር መልስ እኔ ታጥቦ አያውቅም ማለት ነው። አጨብጭቡለት። በመሰለኝም በመሰለኝም ቢሆን አግኝቷል አይደለ? ግን ልብሱ ውሃ አይቶ አያውቅም ማለት ጭራሽ ታጥቦ አያውቅም ማለት ነው አይደለም? ከውሃ ጋር ተገናኝቶ አያውቅም። መልካም፣ አንድ ጥያቄ ነው የቀረው ለአዲስ።
ጥያቄ ቁጥር 4 ኮምፒውተር፣ which agent is required for plants to prepare their own food? A heat energy፣ B electrical energy፣ C catalyst፣ D sunlight። Which agent required for plant to prepare their own food?
D።
Food ኣቸው D ብላለች። ለምን አልሽ?
ምክንያቱም ለእጽዋት ምግብ የሚሆነው የፀሐይ ብርሃን
ምግባቸውን የሚያዘጋጁት በፀሐይ ብርሃን።
በፀሐይ ብርሃን አማካኝነት ነው። አዎ።
እሺ፣ ሰዓቱ ከማለቁ በፊት ነው የመለሰችው። ኮምፒውተር መልሱን እንከታተል። D sunlight። በደንብ ሞራል ስጧቸው። የትምህርታዊ ጥያቄዎቻችንን በዚህ መልኩ ጨርሰናል። በትምህርታዊ ጥያቄዎቻችን እንግዲህ ተማሪዎቻችን በጥሩ ፉክክር እዚህ ላይ ደርሰዋል። አላቅም እንግዲህ ወደፊቱ ነው ምን እንደሚሆኑ። ስለዚህ ተመልሰን ስንገናኝ የጠቅላላ እውቀት ጥያቄዎችን እናገኛለን። ወደ እነሱ ነው የምንሸጋገረው። እስከዛው ድረስ ግን አብራችሁን ቆዩ። ተማሪዎች ተመልሰን ተገናኝተናል። ስምንቱን የትምህርታዊ ጥያቄዎች በዚህ መልኩ ተጠናቀዋል። አሁን የምንገኘው የጠቅላላ እውቀት ጥያቄ ላይ ነው። ጠቅላላ እውቀት ጥያቄያችን አራት ጥያቄዎችን ይዟል። ስለዚህ በቀጥታ ወደ ተወዳዳሪዎቻችን ነው የማልፈው ማለት ነው። ዳጊ አዲስ ላይ ነው ያቆምነው። ስለዚህ ወደ ዳጊ ነው የምንመጣው። ከጠቅላላ እውቀት ጥያቄዎች ውስጥ ጥያቄ ቁጥር ስንት ይሆናል?
1።
ጥያቄ ቁጥር 1። ከአንድ መጀመር ጥሩ ነው አይደለም? እሺ ኮምፒውተር ጥያቄ ቁጥር 1፣ ከሚከተሉት ውስጥ ፊኛን ለመጀመሪያ ጊዜ የሰራው ሰው ማን ይባላል? ፊኛን ለመጀመሪያ ጊዜ የሰራው ሰው ማን ይባላል? ሀ አልበርት አንስታይን፣ ለ ሚካኤል ፋራዳይ፣ ሐመሩ ሐ ጀምስ ናስሚዝ፣ መ ፓብሎ ፒካሶ። ለመጀመሪያ ጊዜ ፊኛን የሰራው ሰው ማን ይባላል? ሰዓት አለ።
ለ ሚካኤል ፋራዳይ።
ለሚካኤል ፋራዳይ። እስቲ ሌሎቹን ታውቃቸዋለህ?
አዎ፣ አልበርት አንስታይን አልሰራም።
እሺ።
ፓብሎ ፒካሶ ደግሞ የእንትን ሰዓሊ ነው። ጀምስ ናስሚዝ እና ሚካኤል ፋራዳይን አላውቃቸውም፣ ግን ሚካኤል ፋራዳይ ገምታለሁ።
ትገምታለህ? ዛሬ በግምት ነው ዳጊ፣ በግምት ነው አይደለ? እሺ ኮምፒውተር መልሱን እንከታተል። ለሚካኤል ፋራዳይ። እንደሚታወቀው አልበርት አንስታይን የፊዚክስ ሊቅ ነው አይደለ? ሚካኤል ፋራዳይ ደግሞ የመጀመሪያውን ፊኛ በ1824 ፊኛን ለመጀመሪያ ጊዜ የሰራው እሱ ነው እንዳልከው። ከዛ በኋላ ደግሞ ፓብሎ ፒካሶ ደግሞ ታዋቂ ሰዓሊ ነው።
የሰዓሊ ነው። ጀምስ ናስሚዝ እና እሱን በደንብ አላውቅም።
ጀምስ ናስሚዝ ደግሞ ባስኬትቦልን ለመጀመሪያ ጊዜ የሰራው ወይም ያስተዋወቀው እሱ ነው። ለሌላ ጊዜ። በጣም ጥሩ ሞራል ስጡት በድጋሚ። አዲሴ ወደ አንቺ መጥተናል። ጥያቄ ቁጥር ስንት ይሆን?
3።
ጥያቄ ቁጥር 3። ኮምፒውተር ጥያቄ ቁጥር 3ን እንመለከታለን። በዓለም የኦሎምፒክ ታሪክ ውስጥ የመጀመሪያዋ አፍሪካዊት ወርቅ ሜዳሊያ ያስገኘችው ማን ናት? ሀ አትሌት ጌጤ ዋሚ፣ ለ አትሌት ጥሩነሽ ዲባባ፣ ሐመሩ ሐ ኮማንደር አትሌት ደራርቱ ቱሉ፣ መ አትሌት መሰረት ደፋር። ለመጀመሪያ ጊዜ አስበሽ መልሽ፣ ሰዓትሽ እስከ መጨረሻው እስከሚያልቅ ድረስ።
ለ አትሌት ጥሩነሽ ዲባባ።
ተለያዩ። የመጨረሻው መልስሽ ነው።
ሀ።
ሰዓቱ አልቋል። ሰዓት ካለቀ በኋላ ነው። ከተሳታፊ ይሞክራል። እሺ እዚህ ጋር
ስሜ አዶናይ ግዛቴ ይባላል። የመጣሁት ከኢትዮ ብሔራዊ ትምህርት ቤት ነው። አሁንም አልፎ ወደ አራተኛ ክፍል ነው።
በጣም ጥሩ።
የጥያቄው መልስ ሐመሯ ኮማንደር አትሌት ደራርቱ ቱሉ።
እሺ ኮማንደር አትሌት ደራርቱ ቱሉ። እናመሰግናለን። ኮምፒውተር መልሱን ኮማንደር አትሌት ደራርቱ ቱሉ። አዲሴ አንድ አንድ ስታለች ማለት ነው። ግን አይታወቅም አሁንም ቢሆን ስላልጨረስን ማለት ነው። ወደ ዳጊ ነው የምንመለሰው። ጥያቄ ቁጥር ስንት ይሆን ዳጊ?
4።
ጥያቄ ቁጥር 4። በሀገራችን የመጀመሪያው የትምህርት ተቋም የቱ ነው? መቼስ ተመሰረተ? ሀ ሚዛን ቴፒ ዩኒቨርሲቲ፣ ለ ሀረማያ ዩኒቨርሲቲ፣ ሐመሩ ሐ ጎንደር ዩኒቨርሲቲ፣ መ አዲስ አበባ ዩኒቨርሲቲ፣
መ አዲስ አበባ ዩኒቨርሲቲ።
መ አዲስ አበባ ዩኒቨርሲቲ። በስንት ዓመተ ምህረት ተመሰረተ?
በስንት ዓመተ ምህረት እንደተመሰረተ እንኳን አላውቅም፣ ግን በቲቪ ላይ ስሰማ የመጀመሪያው ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ነው።
ኮምፒውተር መልሱን እንመልከት። አዲስ አበባ ዩኒቨርሲቲ የተመሰረተው በ1943። በደንብ ሞራል ስጡት። ዳጊ፣ ጠቅላላ እውቀት ጥያቄ ላይ እንዴት ነው? በደንብ ታነባለህ እንዴ? መጽሐፎችና የተለያዩ ታገላብጣለህ?
መጽሐፎችን ብዙም አላነብም፣ ግን እነዚህ አሁን የጠየኩትን ጥያቄዎች ብዙም ያወቅኩት ከእንትን ነው፣ ከቲቪ ከማየው ከ documentary ከምናምን።
እሺ፣ ቲቪ ላይ ትከታተላለህ። በጣም ጥሩ። ለዳጊ በድጋሚ ሞራል። ጥያቄ ቁጥር 2 ቀርቶናል ከጠቅላላ እውቀት ጥያቄዎች ውስጥ። ስለዚህ ለአዲሴ ነው፣ ምንም ጥርጥር የለውም። ኮምፒውተር ጥያቄ ቁጥር 2ን፣ ከሚከተሉት ውስጥ አንገቱ ተቆርጦ ለ15 ቀን የሚቆይ ነፍሳት የቱ ነው? ሀ ጉንዳን፣ ለ ሸረሪት፣ ሐመሩ ሐ በረሮ፣ መ ትንኝ። አንገቱ ተቆርጦ 15 ቀን የሚቆይ እንስሳ ማን ነው? ሰዓት መቁጠር ይጀምር።
ሐመሩ ሐ በረሮ።
ሐመሩ ሐ በረሮ። እንዴት አልሽ ግን?
አይ እቤት ሲወራ ሰምቻለሁ።
ሲወራ ሰምተሻል። እሺ ኮምፒውተር መልሱን መከታተል እንችላለን። ሐመሩ ሐ በረሮ። በጣም ጎበዞች፣ ጥሩ የሆነ ፉክክር ነው እያደረጋችሁ ያላችሁት። ከዛም ባሻገር ደግሞ አሁን ከትምህርታዊ ጥያቄዎች ውጪ ያሉትን እነዚህ ጠቅላላ እውቀት ጥያቄዎችን የተለያዩ ማህበራዊ ድረገጾችን ከሰዎች ጋር ስናወራ፣ የተለያዩ መረጃዎችን ስናይ፣ መጽሐፍቶችን ስናገላብጥ ነው አይደለም የምናገኘው። ስለዚህ እንደዚህ እንደምታደርጉ አሳውቃችሁኛል ማለት ነው። እዚህ ድረስ በጥሩ ነጥብ መተናል። ሞራል ስጧቸው ለሁለቱ። ኮምፒውተር እያሳየን እንደሆነ አዲስ መንግስቱ 10 ነጥብ ላይ፣ ዳግማዊ ታደሰ ደግሞ 12 ነጥብ ላይ፣ በ2 ነጥብ ነው የበለጠሽ። ልታሸንፊው ትችያለሽ፣ ሊያሸንፍሽም ይችላል፣ አይታወቅም አይደለም። በጣም ጥሩ ተማሪዎች፣ እስካሁን የቀረቡትን ትምህርታዊና ጠቅላላ እውቀት ጥያቄዎችን ጨረስን። ተመልሰን ስንገናኝ የሙዝ ውድድራችንን እናካሂዳለን። እስከዛው ድረስ የትም እንዳትሄዱ አብራችሁን ቆዩ። ተማሪዎች ተመልሰን ተገናኝተናል። አሁን ዘና የምንልበት ውድድር ላይ ነው የደረስነው። አጠገቤ ተወዳዳሪ ተማሪዎች ይገኛሉ። እነዚህ ተወዳዳሪ ተማሪዎች የተዘጋጁትን 6 ሙዞች 3 3 ተካፍለው በቀደመ ነው እንግዲህ ማን እንደሚያሸንፍ አናቅም። ለዛ ውድድር ነው እዚህ የተገኙት። ስማቸውን ያስተዋውቁናል፣ ስንተኛ ክፍል እንደሆኑ እንደዚሁ ያስተዋውቁናል ማለት ነው።
እሺ፣ ስሜ መቅደስ ገብረወልድ ይባላል።
እሺ፣ ወደ 8፣ ከ7 ወደ 8 አለፍሽ።
አሁን ወደ 8 ነኝ። አዎ፣ ጥሩ ነበር።
ውጤት እንዴት ነበር? ቆንጆ ነበረ።
አዎ፣
ስንተኛ ክፍል ስንተኛ ወጣሽ?
ሶስተኛ።
ሶስተኛ። ሞራል ስጧት። በጣም ጥሩ። በዚህ ውድድር አሸንፋለሁ ብለሽ ታስቢያለሽ?
አዎ።
አሸንፋለሁ ብላለች። ከተሸነፈች እንግዲህ አናውቅም፣ ግን አትሸነፊ። እኔ ያለው አግዝሻለሁ በደንብ እንድታወቅ።
ስሜ አቤሜሌክ ሳለማርያም ይባላል። ዘጠነኛ ክፍል ነኝ። ከመድኃኔዓለም ትምህርት ቤት ነው የመጣሁት።
አሁን ወደ 10 አለፍክ።
ወደ 10 አልፌያለሁ።
ውጤት እንዴት ነበር?
ውጤት በጣም አሪፍ ነው።
ቆንጆ ነው። ለ10ኛ ክፍልስ በምን አይነት ሁኔታ እየተዘጋጀ ነው?
በጣም በአሪፍ ሁኔታ እየተዘጋጀሁ ነው። ያው አጠናለሁ። በቃ።
ዛሬ የሙዝ ውድድር ልትወዳደር ነው የመጣው። እንዴት ነው? እቺን ልጅ አሸንፋታለሁ ብለህ ታስባለህ? አዎ ብሏል። እሺ ሞራል ስጡት። ካላሸነፈ እንቀጠዋለን። እሺ ሁለታችሁም ወደዚህ ኑ። ይሄንን የተዘጋጀው ሙዝ ልጣችሁ በልታችሁ አፋችሁ ባዶ መሆን አለበት አሸንፋችኋል ለመባል ማለት ነው። ስለዚህ እኔ ቆጥራለሁ። ልክ 1 2 3 ብዬ እንደቆጠርኩኝ አንስታችሁ እየላጣችሁ ቶሎ ቶሎ መብላት ማለት ነው። ተዘጋጅታችኋል? ዝግጁ ናችሁ? በርታ በይ። 1 2 3።
አሸናፊ ሆነሃል። እናመሰግናለን። ሁለቱንም በሞራል ሸኙልን። ተማሪዎች ከውድድሩ ተመልሰን ተገናኝተናል። እንዳያችሁ ተወዳዳሪ ተማሪዎቻችን ዘና ብለው ውድድር በማይመስል መልኩ ሙዙን በልተው ጨርሰዋል። እንግዲህ አሸናፊው አቤሜሌክ ሆኗል። መቅደስም እንደዚሁ ጥሩ ፉክክር አድርጋ ነበር። ለሌላ ጊዜ ግን በደንብ አቅማቸውን አደራጅተው እንደዚህ አይነት ውድድርን በቅልጥፍና እንደሚጨርሱ ተስፋ እናደርጋለን። ተመልሰን ስንገናኝ ወደ ስልክ ጥያቄዎቻችን ነው የምናልፈው። በያላችሁበት ከኛ ጋር ሁኑ። ተማሪዎች ተመልሰን ተገናኝተናል። የስልክ ጥያቄያችን ላይ ደርሰናል። የስልክ ጥያቄውን እንግዲህ ወላጆች ናቸው የሚመልሱት። በስልክ ተደውሎላቸው ከዳግማዊ ነው የምንጀምረው። ዳጊ ጥያቄ ቁጥር ስንት ይሁን? ከስልክ ጥያቄዎች ውስጥ ጥያቄ ቁጥር 1።
ጥያቄ ቁጥር 1።
ኮምፒውተር ጥያቄ ቁጥር 1ን እንመለከታለን። ይህንን ምስል የምታየውን እንግዲህ ስልኩ ላይ በምናገኛቸው ቤተሰቦችህ አስረድተክ ስሙን እንዲነግሩን ነው የምንፈልገው።
እሺ።
ሄሎ፣
አቤት አቤት።
ጤና ይስጥልን።
ጤና ይስጥልኝ።
ማን እንበል?
የዳግማዊ ወላጅ ነኝ።
የዳግማዊ ወላጅ ስምህን ማን እንበል?
አዲዮ።
አዴው። መልካም። እንግዲህ ዳጊ እዚህ በጥሩ ፉክክር እየተወዳደረ ነው የሚገኘው። አሁን ደግሞ ለወላጆቻቸው ወይም ደግሞ በቅርባቸው ለሚገኝ ሰው እንግዲህ ይደወልና እዚህ ላይ screen ላይ በሚያዩት ምስል እናንተን ያስረዳሉ። እናንተ ደግሞ ለነሱ በምትመልሱት መልስ 2 ነጥብ ያገኛሉ ማለት ነው።
እሺ እሺ
ስለዚህ ቀጥታ ወደ ጥያቄው እንለፍና ሌሎች ሀሳቦችን እናነሳለን።
እሺ
እሺ ዳጊ ማስረዳቱን መጀመር ትችላለህ።
እሺ።
ሰዓት መቁጠር ይጀምር።
በመሬት ላይ የሚበቅል የተክል አይነት ነው። እንስሳት የሚበሉት
እሺ እሺ።
ነው። አንዳንድ ጊዜም ለበዓል በቤት ይጎዘጎዛል።
ሳር ቄጤማ ወይም ቄጤማ።
ሳር ቄጤማ በትክክል ተመልሷል። የዳጊ ወላጅ ዳጊ እንግዲህ በጣም በጥሩ ሁኔታ ውድድሩን እያደረገ ነው።
አቤት።
እንዲሁም ደግሞ አሁን የቀረበውን ጥያቄም እርስዎ ስለመለሱ 2 ነጥብ አግኝቷል። ዳጊ ግን ምን አይነት ተማሪ ነው የሚለውን እስቲ ከእርስዎ እንስማ።
ዳጊ በጣም ታታሪ ተማሪ ነው።
እሺ
ፕሮግራም እያደረገ ያነባል። ለእውቀት ደግሞ በጣም ጉጉ ነው።
በጣም ጥሩ። እንግዲህ እኛም እንዳየነው በጥሩ ፉክክር ነው አሁን ላይ እየተወዳደረ የሚገኘው። እንደው ግን ዳጊ ለእርስዎ ያለውን ስሜት እንዲገልጽ እድል እንስጠው።
እሺ
እሺ ዳጊ እስቲ።
በጣም እወድሃለሁ እና ብዙ ነገሮችን ታስረዳኛለህ።
እሺ
ለዛም አመሰግናለሁ።
እሺ። እኔም በጣም ነው የምወድህ። አመሰግናለሁ።
እሺ።
በጣም ጥሩ። እንግዲህ ይህንን ዝግጅት የሚከታተሉ የተለያዩ ተማሪዎች አሉ። እዚሁም ደግሞ በተሳታፊ ተማሪነት የቀረቡም እዚህ ከኛ ጋር የሚገኙም ተማሪዎች ይኖራሉ እና ለቀጣይ ክፍል በምን አይነት ሁኔታ ራሳቸውን ማዘጋጀት አለባቸው የሚለውን ሀሳብ እንቀበልና እንጨርሳለን።
እሺ እሺ። ያው ፕሮግራማችሁ በጣም ለታዳጊዎች በጣም ብዙ እውቀት የሚያስጨብጥ ነው። ስለዚህ ልጆች ወደ እናንተ ከመምጣታቸው በፊት ያለፉ ፕሮግራሞችን ከዩቲዩብ ላይም ከተለያዩ ቦታዎችም ቢመለከቱ፣ በተጨማሪ ደግሞ እውቀታቸውን እንደዚህ አጠቃላይ እውቀታቸውንም ሊያሰፋ የሚችል ነገር ተዘገጃጅተው ቢመጡ ጥሩ ይሆናል ብዬ አስባለሁ።
በጣም ጥሩ፣ በጣም ጥሩ፣ እናመሰግናለን።
እናንተም በርቱ።
ለዳጊም እንግዲህ ምስክርነቱንም መልሱንም ስለሰጡልን ከልብ እናመሰግናለን። መልካም ጊዜ ይሁንልዎት።
እሺ፣ እኔም አመሰግናለሁ።
እሺ እናመሰግናለን።
እሺ።
ለዳጊና ለዳጊ ወላጅ ሞራል ስጧቸው። የስልክ ጥያቄ 2 ወደ አዲሴ ነው የሚሄደው አይደለ? ስለዚህ ጥያቄ ቁጥር 2 ኮምፒውተር እንመልከት። በጣም ቀላል ጥያቄ ነው። ስለዚህ ይህን ጥያቄ አስረድተሽ ስሙን እንዲገልጹልሽ ነው የምታደርጊው ማለት ነው። ሄሎ፣ ጤና ይስጥልኝ።
አቤት።
ማን እንበል?
ሽመልስ እባላለሁ።
የአዲሴ ወላጅ ኖት።
አዎ።
በጣም ጥሩ። አዲስ እንግዲህ ቀለም የተማሪዎች የጥያቄና መልስ ውድድር ላይ እየተወዳደረች ትገኛለች።
እሺ
እንግዲህ ጥሩ ፉክክር እያደረገች ከኛ ጋር ቆይታለች። አሁን ደግሞ ምስል ትመለከታለች። እሷ ይህንን ምስል ለእርሶ ታስረዳና እርሶ ከመለሱ 2 ነጥብ ታገኛለች ማለት ነው።
እሺ
ስለዚህ በቀጥታ ወደ ጥያቄው እንለፍና ሌሎች ሀሳቦችን እናነሳለን።
እሺ።
መልካም አዲሴ ማስረዳቱ መቀጠል ትችያለሽ።
አብዛኛው ሰዎች ተሰብስበው ማታ የቡሄ ቀን የሚያበሩት።
ጅራፍ ማጮህ።
አይደለም።
አይ አይደለም፣ ማታ ማታ ሁሉም ሰው ተሰብስቦ የቡሄ ዕለት እየጨፈሩ የሚያበሩት።
ችቦ።
ችቦ በትክክል መልሰውታል። የአዲስ ወላጅ የስልክ ጥያቄውም በትክክል መልሰው ለአዲሴ 2 ነጥብ እንድታገኝ አድርገዋል።
አቤት።
ከልብ አድርገን እናመሰግናለን። አዲስ እንደው ምን አይነት ልጅ ናት? ምን አይነት ተማሪ ናት?
አዲስ ያው በጣም ጎበዝ ተማሪ ነች። ቤት ውስጥ ብዙም እንትን አትልም፣ አትረብሽም።
እሺ፣
በጣም ትሁት ልጅ ነች። በጣም ጎበዝ ነች።
በጣም ጎበዝ ልጅ ናት። አዎ እኛም እያየናት ነው። በጥሩ ፉክክር እንግዲህ ውድድሩን እያደረገች ነው የሚገኘው። እንደው ግን ፍቅሯን ለእርሶ እንድትገልጽ እድል እንስጣት እስቲ።
እሺ።
እስቲ ያለሽን ፍቅር።
ያው ሽመልስ አጎቴ እንደመሆኑ መጠን በጣም ወደው ልክ እንደ አባቴ ነው ማየው። እሱም እንደ ልጁ ነው የሚያየኝ፣ ከልጆቹ አይለየኝም እና በጣም ወዳለው። ረጅም እድሜ ይስጥልኝ።
በጣም ጥሩ ደስ ይላል አይደለ? የአዲስ አጎት እንግዲህ አዲስ በጥሩ ሁኔታ ፍቅሯን ገልጻለች።
አቤት።
ወደ ቀጣይ ክፍል የተዘዋወሩ ሁሉም ተማሪዎች በምን አይነት ሁኔታ ራሳቸውን ማዘጋጀት አለባቸው የሚለውን ሀሳብ እንውሰድና እንሰናበታለን።
ለሚቀጥለው ክፍል ያው ማጥናት ነው። በትርፍ ጊዜ ከጨዋታ ጨዋታ እንዳታላቸው ከጨዋታ ውጪ ማንበብ ነው።
አዎ
በቃ ማንበብ ሙሉ ሰው እንደሚያደርግ ማወቅ አለባቸው። ማንበብ ነው። ከማንበብ ውጪ ሌላ ከየትም አይመጣም ትምህርት እና ማለት ነው።
በትክክል በጣም ጥሩ። በጣም እናመሰግናለን ለአዲስ 2 ነጥብ ስላስገኙልን እንዲሁም ደግሞ የተለያዩ ሀሳቦችንም ስላካፈሉን ከልብ አድርገን እናመሰግናለን። መልካም ጊዜ ይሁንልዎት።
እሺ፣ እኔም አመሰግናችኋለሁ።
እሺ እናመሰግናለን። የሁለቱም ወላጆች በጥሩ ሁኔታ መልሶቻቸውን ሰጥተውናል አይደለ? ሞራል ስጡልን። እንግዲህ ውድድራችንን በዚህ ጨረስን። ኮምፒውተር ውጤት ያሳየናል። አዲስ መንግስቱ 12 ነጥብ ላይ፣ ዳግማዊ ታደሰ 14 ነጥብ። አሸናፊ ይታወቃል አይደለ? ስለዚህ ለሁለቱም ሞራል ስጧቸው። በመጀመሪያ እዚህ ድረስ ስለመጣችሁ ከልብ አድርገን እናመሰግናለን። በቆይታችሁ ግን ምን ተሰማችሁ? ለሌሎች ተማሪዎች እንደዚህ አይነት ውድድሮች ምን ይጠቅማሉ የሚለውን ሀሳብ ዳጊ ካንተ እናንሳ።
በቆይታዬ ደስታ ሰምቶኛል እና አቅሜን ፈትሼበታለሁ። ለሌሎች ተማሪዎችም አቅማቸውን መፈተሽ ይሆናቸዋል። መጥተው ቢወዳደሩ ጥሩ ነው። ያው መሸነፍም ማሸነፍም ያለ ነው። ስለዚህ መጥተው አቅማቸውን ፈትሸው እና ከተሳሳቱም እውቀት አግኝተውበት ከዛ ነገር ቢሄዱ እመኛለሁ።
ያለ ነው በትክክል። በጣም ጥሩ ቆንጆ መልእክት ነው ዳጊ። አዲስስ?
በቆይታዬ እኔም ደስተኛ ነበርኩኝ። የተሳሳትኩት ስህተት ምን እንደሆነ አውቄበታለሁ እና ያው ጥሩ ነበረ ቆይታ።
አዎ ጥሩ ነበር አይደል? እንደዚህ አይነት ውድድሮች ለተማሪዎች ይጠቅማሉ፣ ጥሩ ናቸው።
አዎ።
መልካም፣ ሁለታችሁንም እናመሰግናለን። እዚህ ድረስ ስለመጣችሁ፣ እንደዚህ አይነት ጥያቄዎችን ስለተሳተፋችሁ፣ ስለተወዳደራችሁ ትንሽዬ ማበረታቻ ሽልማት አዘጋጅተናል። አንደኛ የወጣው በ2 ነጥብ አሸንፎ አንደኛ የወጣው ዳጊ ነው አይደለ? ስለዚህ ለዳጊ ሽልማታችንን እንሰጣለን ማለት ነው። ሞራል ስጡት። እናመሰግናለን። እንደዚሁም ደግሞ ለአዲሴ እዚህ ድረስ መጥታ ስለተወዳደረች እንዲሁም ደግሞ ከዚህ በኋላ ያሏትን ጊዜዎች ጥሩ ያግዛታል የምንለውን ሽልማት ለሷ እናመሰግናለን። ተማሪዎች በየቤታችሁ ቁጭ ብላችሁ የምትከታተሉ እንዲሁም ደግሞ እዚህ ስቱዲዮም ያላችሁ ውድ ተከታታዮቻችን እስካሁን ድረስ አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። ዳጊና አዲስ እንግዲህ በ2 ነጥብ ብዙም በማይባል ነጥብ ነው እንግዲህ የተሸናነፉት። ሁሌም መሸነፋችንን እንደ ውድቀት ሳይሆን ወደፊት ሌላ መንገድ እንዳለ እንድናይበት እንድንማርበት ማድረግ መቻል አለብን እንላለን። ሳምንትም እንደዚሁ በተመሳሳይ መልኩ ወደ እናንተ ተማሪዎችን አዘጋጅተን የምንደርስ ነው የሚሆነው። እስካሁን ድረስ ሜሮ ሙልጌታ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደረኩኝ። ሳምንት እስከምንገናኝ ድረስ ሰላም ሁኑ።